ብርጅስቶን የለችም፣ share አድርጉላት። ሀቁ ይሄ ነው። እስኪ በዚህ ጉዳይ ላይ እንሂድበት። እስኪ ሰጥቻለሁ። ገባ ገባ በል። ኦርቶዶክስ ምሽግ ነው። እውነቱ ልንገራችሁ፣ እኛ ላይ ቢሆን ኖሮ አልኳችሁ እኮ ደብረ ሊባኖስን እኛ ተቃውመን ለምን ቢራ ይሸጣል ገዳም ውስጥ እኮ ይሸጣል አላልንም። ውሻ ገደል ላይ መሸጡን መባረር መፍረስ አለበት ብዬ ለኦርቶዶክስ ተከላክዬ ነው የሰራው። ቆርጠው ግን እኔን አምጥተው ለማጥፋት ነው የመጡ። አያችሁ፣ ችግራቸው ምንድን ነው? ችግራቸው አማራ ነው። ለአማራ የሚጮኸውን ማጥፋት ነው። ለአማራ የምንናገረው የምንታገለው ማጥፋት ነው። ቢዝነስ ነው። ቤተ ክርስቲያኑ ቢዝነስ መሆኑን የምታዩት መማር አለባቸው የተባለች ሴተኛ በላሊበላ ሽቶ በተሰራ በመስቀል በተሰራ በቴዎድሮስ ካሳሁን ከፍታ እንዲየረጨች ስታሽ አንድም ሰው ሊቃወማት አልመጣም። እንዲያውም በስልክ እየደወሉ አንሺው ነው የተባለች እንጂ አካውንቷን እናዘጋ ብሎ የመጣ የለም። ይሄ የምታዩት ቤተ ክርስቲያኗ በእነ አብይ አህመድ በካድሬዎች መነኩሴዎች በነ ማቲያስ የሚባል ይሁን የተያዘች ነች። That's my point። የኔ point ይሄ ነው። እኛ ብናደርገው ኖሮስ በአንድ ሰዓት ውስጥ የኛ account ይዘጋል። እንደውም ወደ እስር ቤት ለመሄድ ጠበቃ ይቀጥራሉ። እነ መማር አለባቸው ሲሆንስ የመንግስት ደጋፊዎች ናቸው። መንግስት ይዟታል ቤተክርስቲያኗን እምላችሁ ለዚህ ነው ወያኔን የሚጫወትባት። ይህን አማራ የሚረግጠው የሚዘርፈው ትግሬ ነው፣ ኦሮሞ ነው፣ ጉራጌ ነው። ጉራጌዎች የታሉ ዛሬ? በመስቀሉ በላሊበላ ስታሽ ያ ሁሉ እኛን ለማጥፋት የመጣ ፍትህ ለፌቨን ያለ ፌሚኒስት ሁሉ አለ? እስኪ የሉም። ቀጥ ብርጅስቶ የሉም። ለቤተ ክርስቲያኑ ግን ሁልጊዜ የምንቆመው እኛ ነን። አያችሁ፣ እውነተኛ ክርስቲያኖች እኛ ነና። ቀጥይ።
አመሰግናለሁ ሞጣ። አይ ፌሚኒዝም አደገኛ ቡድን ውስጥ ነው ያለችው። ፌሚኒዝም ማለት in fact
አየሽ፣ ከታች አየሽ አይደል ምን ያህል ቤተክርስቲያኗን ምሽግ እንደሆነች የማጠራቀሚያ ነች። አየሽ፣ የአዳሪዎች ሁናለች ቤተክርስቲያኗ። መንግስት ነው የሚጫወትባት፣ ህወሓት ነው የሚጫወትባት፣ ኦነግ ነው የሚጫወትባት፣ ብልጽግና የሚባል የጎንደር squad ነው የሚጫወትባት ማለት ነው። ማን ተናገራቸው? ቀጥይ። ይህን ቆጮ ጉራጌ ምንም ማድረግ አልቻለም። ልንገርሽ፣ በጣም የአማራ ይሄ ቆጮ ተሸካሚው የአማራ ነው። እነዚህን አራግፎ ማባረር ያስፈልጋል። አማራ የሚጫወቱበት ጉራጌዎች ናቸው። ልንገርሽ፣ ይሄንን አነሳስተው የሚመጡ ጉራጌዎች ናቸው። እነዚህን ቆጮ ተሸካሚዎች አማራ ከትግሉ ማስወጣት ከቤተክርስቲያን ነጋዴዎች ናቸው። አማራን እየተጠቀሙበት ነው። ቆጮ ተሸካሚ ከአማራ ፖለቲካ ውስጥ የእኔን account ተመልከቱ። በስሜ ከፍተው እኔን መስለው የሚያስተላልፉ ተመልከቱ። ከጉራ የወጡ ቆጮ ተሸካሚ የዛፍ ቆራጭ የልጅ ልጆች ናቸው እኔን እያደረጉ ያሉት። ዛሬ መማር አለባቸው የምትባል የሰራችውን እኔ ብሰራው ይሄ ተሰብስቦ አፉን ከፍቶ የሚመጣ እኛ ጋር ነው። ጉራጌን መሸከም አማራ ሰለቸው። ጉራጌን መርካቶን ሰጠ ነው። ፖለቲካችንን በግንቦት ሰባት የበላ፣ ኢዜማ እያለ የበላ፣ ባልደራስ እያለ የበላ፣ እስክንድር ከፊት አስከትሎ የመጣው ጉራጌ ነው። መታወቅ አለበት። ይሄንን ጉራጌ መሸከም አንችልም። ከአንቀልባ ላይ ማውረድ አለበት አማራ። ጉራጌ አለበት አማራ መሸከም የለበትም። ትግሉን የሚጎዱት እነሱ ናቸው። አማራ የጉራጌ ዘበኛ ነው ብሎ ይጽፍልሃል እኮ ከታች አየሽው። ንግድ ሰጠ ነው። ከማመስገን ይልቅ ጉራጌ ነው አማራ። አማራ ስማ ልንገርህ፣ ቆንጆ ጉራጌ ነው። ያንተን ሰንጋ ድቅቅ አድርጎ ሽጦ ምንም ሙያ የማይጠይቅ ክትፎ ብሎ የመጣው ጉራጌ ነው። ጉራጌ ነው። ጉራጌ ነው። የሚል ጉራጌ ነው። የሚሰልልህ ጉራጌ ነው። በቃ ሐቁን መነጋገር አለብን። ጉራጌ ከአማራ ትከሻ ላይ መውረድ አለበት። ጉራጌ የራሱን ፖለቲካ መስራት አለበት። ጉራጌዎች አማራን አልለቀቁትም። ቋንቋውን ይናገራሉ፣ ባህሉን ያውቁታል፣ ምግቡን ይሸጡበታል፣ ይነግዱበታል። የነገስታቱ ቲሸርት ይሸጣሉ። እንደነ ሮማን ያለው ኮፍያ አሰርተው ጫማ አሰርተው ምናምን አረንጓዴ፣ ቢጫ፣ ቀይ የሚለውን ይሄን ኬሻ ጎጃም አዘነ የሚባል ልብስ እኳ እነሱ ናቸው የሚነግዱበት። ዩሪ ታደሰ የተባለ ጉራጌ እኮ ጎጃሜ ሆኖ መጥቷል። አየሽ፣ ተመልከች። ጉራጌን ከአማራ ፖለቲካ ነቅሰን ነቅለን ማውጣት አለብን። ቀጥይ። ዛሬ ቤተ ክርስቲያን ውስጥ የተሰገሰጉ ናቸው እነሱ ናቸው። ዛሬ ነው የምልሽ፣ መማር አለባቸው። በላሊበላ ሽቶ በተሰራ ባሸችው አንቺ ብታረጊው ይለቁሻል። እስከ ፍርድ ቤት ነው የሚሄዱ። እነዚህ አማራዎች አይደሉም፣ by the way ጉራጌዎች ጭምር ናቸው። በጣም ይጠሉታል አማራን ጉራጌዎች። በቃ እንዲጠፋ ይሰራሉ አማራን። ግንቦት ሰባት እኮ ጉራጌ ነው። ኢዜማ እኮ ጉራጌ ነው። ባልደራስ ጉራጌ ነው። እስክንድር ጀርባ ያለው ጉራጌ ነው። ልንገረው ብሎ ግን ማታ ማታ የሚደራጅ ጉራጌ ነው። ሐቁ ይሄ ነው። አማራ ማወቅ አለበት። ጉራጌን ነው በአንቀልባ አዝለው ምዞር። ቤተ ክርስቲያን ውስጥ የመሸገው እሱ ነው። ሰላማዊ ሰልፍ እያለ የሚያታል እሱ ነው። እርቅ እያለ የሚያታል እሱ ነው። ጉራጌ ከአማራ ሕዝብ ትግል መውጣት አለበት። ሁለት የግራ እግር ጫማ ሸጉዶ የሚሸጥ ጉራጌ ነው። በኩራት ቤታችን መጥተው ነግረውናል። ትልቅ ሚዲያ ላይ ቀርባ ከሮማን ተሰማ ውሻ በግ ነው ብለን ለሽጠነ ሰምተሻታል?
አዎ፣ እሱማ የእርድናዋ መለኪያ እኮ ነው።
ይሄ እንግዲህ ጉራጌ እርድናው ለሱ ሁለት እግር ጫማ አታሎ መሸጥ ነው። ለሱ የውሻ ስጋ በግ ነው ብሎ መሸጥ ለጉራጌ እርድና ነው።
የአይጥ ዱለትን መሸጥ እርድና ነው።
ተመልከች እንግዲህ እነዚህን ነው አማራ የተሸከማቸው ነው የምልሽ። ቀጥይ።
የሚገርም ቤተ ክርስቲያን ውስጥ ቁጭ ብለው የሚጋቡት ደግሞ እህትና ወንድም ነው። በቤተ ክርስቲያኗ ሕግ ራሱ እስከ ሰባት ቤት ዘር ተቆጥሮ ነው። አንደኛ ሞራል ነው፣ ሁለተኛ እምነቱ ነው፣ ሶስተኛ የተሰና ልጆች እንዳይወለዱ ነው። አሁን ይኸው ጉራ ሁሉ የሚሳደበው እናቱ፣ አክስቱ፣ አባቱ፣ አጎቱ ስለሆነ የ genetic defect ይሉታል በሳይንሱ። ለዚህ ነው ሌብነት፣ ስድብ፣ ሰው ማዋረድ፣ በቃ ማጭበርበር ላይ ነው። ማጭበርበርን ስራ ነው ብሎ የሚነግሩ ሊያሳምኑ የሚሞክሩ። ክፈት፣ mute ን ክፈት ወንድ ሞጣ።
ይሄ ሁሉ ነበረው እኛን ይሄ በቃ ይሄ ሁሉ የተወለደው ከአክስትና ካጎት ነው ነው የምትይው?
አዎ፣ የአክስቱን ልጅ ነው የሚያገባው። ገብቷል። ይሄ ደግሞ በ genetic defect አዎ አለው።
Defect አለው በሳይንስ።
ያ defect
እና የተበላሸ ትውልድ ነው ነው የምትይ?
አዎ፣ አሁን ፍልስጤሙ እየሄደ ቀበቶ አስሮ 70 ሴት ትጠብቃለች ተብሎ የሚፈነዳው ለምን መሰለህ? አንድ እስራኤላዊ እናረግም። ለምን እስራኤል አይሁዳዊ እስከ ሰባት ዘር ቆጥሮ ነው የሚጋባው። ይሄ ግን የእናቱ አክስቱ ናት፣ አክስቱ አጎቱ አባቱ ነው። So
አጎቱ አባቱ ነው ለጉራጌ።
አዎ፣ so ለዚህ ነው የሚፈነዳው።
ምናችሁ? ድገሚው ድገሚው።
እናቱ አክስቱ ናት፣ አባቱ አጎቱ ነው። ስለዚህ የጥቅም ጉዳይ ስላስተሳሰረው ሃይማኖቱን የእሱ የ business empire ኡ ነው። ገብተዋል። በየቦታው ሰበካ ጉባኤ ማይጠፋው ከአፍሪካ ከደቡብ አፍሪካ እስከ ካናዳ፣ ሰሜን አሜሪካ ብትቆጥር እያንዳንዱ ይሄ ነገድ ነው ቤተክርስቲያኗን የያዘው። Even ሙስሊሙ ነው። አሁን ሙስሊሙም ራሱ እስቲ ወንድም ካሊድን ይኸው ሙስሊም ነው፣ ግን ቤተክርስቲያን እየሄደ ነው የሚለምነው። የተደራጀውን ቤተክርስቲያን ውስጥ ነው። ሰው ሙስሊምም ቢሆን ከቤተ ክርስቲያኑ አይሸሽም። ተደራጅቶ አንድ ላይ ነው ይዘርፈው። ለዛ እኮ ነው እህቱን ያገባል፣ ከእህቱ ይወልዳል። የተወለደው ወፈፌ ነው፣ ስራ አይወድም።
እና አባቱ አጎቱ ነው ነው የምትይኝ?
አዎ፣ ይሄ እኮ
የጉራጌ አባቱ አጎቱ ነው።
አዎ፣ ይሄ በሳይንስ እኮ በጥናት የተቀመጠ ነው። አዎ።
ስለዚህ የ genetic defect ስላለው ነው እንደዚህ እና ጨካኝ የሆኑት ሁለት የሚሸጡ አንዳንዶች።
አዎ ይሳደባል። ጭካኔው በይሉንታ ብስነቱን አሁን international ሴት ያት እስቲ እሷን ዝም ብለህ ተመልከት፣ ምን ያህል shameless የሆነች ግለሰብ እንደሆነች አየህ። ዝም ብለህ ተመልከት።
እሷ አሁን ካጎቷ ነው የተወለደች አይደል?
አዎ፣ ብርሃኑ ነጋ አስፈንድዶ
አባቷ አጎቷ ነው አለ የእንትና።
አዎ፣ እሱ fact እኮ ነው። እንደውም የሚገርምህ አባቷ ሙቶ
የህብረት ተሰማ።
እናቷ ሞታ አክስቷ ናት የአባቷን ያገባችው። ያንን ደግሞ 2018 በስነ ስርዓት live ገብታ አሳውቃለች። አክስቷም ናት እና እንጀራ እናቷም ናት።
እንጀራ እናቷም ናት፣ አክስቷም ናት።
Yes፣ ራሷ የተናገረችው።
አባቷ አጎቷ ነው።
አዎ፣ ይሄ ነው ሚስጥሩ። ለዚህ ነው ወፈፌ የሆኑት ተሳዳቢዎች ብሽሽቅ ገብተው።
ሀቢባም ሂጅባት እንደዚያው ነች እኮ። አሁን ራሷ እሷ አሁን ኦርቶዶክስ የሆነ ሰው ነው ያገባች፣ ግን እሷ እስላም ናት።
አዎ፣ በቃ አንዱ አንድ ነው ምንጩ።
ልጆችን አስጠምቅ ያለው ላይ ይሄን ገፈፍ ኦርቶዶክስ የአረብ ሀገር አስከትላ ትለጠልጠዋለች።
ይኸው ነው። አሁን አይተህ ከሆነ 99% ኡ የሙስሊም ስም ያለው ነው። ለምን መሰለ? ከዛ ቤተሰብ የሚመጣ አክስቱን እህቱን ነው። ስለዚህ ራሱ ገብተዋል። ይሄ
እኔ በጣም ተመቸኝ ብሪጅስቶን የጉራጌ አባቱ አጎቱ ነው ያልሽው ነገር። አንቺ በጣም የሚሊዮን ትልቅ ንግግር ነው
እኮ።
በቃ ንብረት ካላት እኮ ለማንም አልሰጥም ነው የሚል። እኔ ጓደኛ ራሱ ነገረ።
አዎ፣ ሰበቡ ርስት ነው።
የአክስቱን ልጅ ነው የለመጠባት ነው የሚገርምሽ። ጓደኛ የዚህ ከተማ የአክስቱ ልጅ ነው የለመጠባት እና ወንድ ልጅ አስረግዞ መጣ እዚህ ከተማ። እንዴት ነው ለዋል አሳልፍ ያን ሁሉ ገንዘብ ለማን እሰጣለሁ አላለኝም። እውነትህን ነው አልኩት። ለምጥባት አለኝ። ሄዶ አግብቶ ይዟት መጣ።